አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ዛሬ እንግዲህ የጓሮ አትክልት የሚወድ ማን ነው? በጣም ያኔ በምንሰራበት አካባቢ የጓሮ አትክልት ማለት ነው የሚወድ። በነገራችን ላይ ወደዛ እንደምታዩት ይሄን ነው የሚመስለው ድንጋዩ ምናምን፣ ወደዚህም ያው ነው። ነገር ግን ከዛው ከምንሰራበት የተለያዩ ነገሮችን ተክለን የምንፈልገውን ነገር በይኸው አትክልት ማግኘት ማለት ነው። እና አሁን ላሳያችሁ እስቲ። አሁን እንደምታዩት ማለት ነው። ይሄ እንግዲህ ወደዛ ቲማቲም ነው፣ ቲማቲም ነውና ውሃ እያጠጣሁ ነው። አመጣሁ ነው የተከልኩት። አመጣሁ አፍልቼ ምናምን ተከልኩት። ግን አሁን በቃ አንዳንዱ አበባ እየጀመሩ ነው። በቃ ከፈለግን እዚህው ቲማቲማችንን ቆረጥ እያረግን የምንፈልገውን ነገር እናረጋል ማለት ነው። እና እንጂ ሌላ ቅውጥ ያለ ድንጋይ ነው። ወደዚህ እንደምታዩት ድንጋይ ነው። በቃ ምንም ነገር የለም። እንደምታዩት ድንጋይ ነው። ዙሪያዋን ድንጋይ ነው። ከዚህ ብቻ ቤት አለ እና እንደምታዩት ማለት ነው። ከዛ ደግሞ በዚህም አለ እንደዚህ በቃ ይሄ ሁሉም እነዚህ አልፎ አልፎ ወዲያ ድረስ ቲማቲም ናቸው። እንደገና ናአና አለ። ናአናው ገና እየበቀለ ነው። ገና ብቅ ብቅ እያለ ነው። ብዙም አይደለም። ይሄ ደግሞ ቲማቲም ነው። አፍልቼው ከዛ እነዚህን ተከልኩኝ። ይሄን ተክዬ በቃ መሬቱን እንትን ሲለኝ ተውኩት። መሬቱ ሲያንስ እዛው አድርጌ ተውኩት ማለት ነው። እና በነገራችን ላይ በጣም አሪፍ ነው። በተለይ ገጠር የምንኖሩ እንደዚህ ብተክሉት ቲማቲሞቹ ምናምን ከዛ ላይ ነአና ደግሞ ብትዘሩ ሻሂ ቅጠላ ስለሆነ በፈለጋችሁበት ወቅት ሻያችሁን እየፈለጋችሁትን እየጠጣችሁ በቃ ውሃ ቆረጥ አድርገህ ዶል አድርገህ መጠጣት ማለት ነው። እና በጣም አሪፍ ነው። እኔ እንዲህ አይነት አትክልት ምናምን ነገር ሀገር የምወድ ነበርና እዚህም ስመጣ በቃ ዝም ብዬ ሰውየውን አንጣልኝ እንኳን አላልኩትም እና ቲማቲም እዚህ አገኘሁኝና ያንን አድርጌ ዝም ብዬ አልነገርኩትም፣ አፈላሁት። ከዛ ተከልኩት። በጣም በቃ አሪፍ ነው። አሁን ይሄ ሲደርስ እንግዲህ ማለት ነው አቤትህ የፈለከውን ነገር ይኸው ቆረጥ አድርገህ ጓሮ ስለሆነ መስራት ነው ማለት ነው። እዚሁ ቆረጥ አድርገን እዚሁ መስራት ነው እንደምታዋቸው ማለት ነው። ይኸው የሀገሩ መሬቱ ጅል ስለሆነ ዝም ብሎ በፉጉ በምናምኑ በምናምኑ ነው እንጂ ከባድ ነው በቀር። ብቻ ይሄን ይመስላል። ይህ ያው አዲስ ተክያቸው ነው ደግሞ ይሄ ስለለመደ ምሳሌ የምፈልገው ለአንዳንድ ለሚበላ ሰው የምፈልገው ምሳሌ ይሄ ያደገውና ሀታ ያደገው ያን እንዲህ ያለው ምናምን ከፍ ከፍ ያለው አንዳንዱ ቶሎ ይደርሳል። ደግሞ ይሄ አዲሱ ደግሞ ቀስ ብሎ ይደርሳል ማለት ነው። ይሄ ደግሞ አዲስ የተተከለው ቀስ ብሎ ይደርሳል። እለፍ ቀደም ይደርሳል ማለት ነው። ወይም እለፍ ቀደም ይደርሳል። እንዲህ እያረግን ራሳችንን መቻል ነው። እንደምታዩት ነው እንግዲህ። ይሄ እንኳን ፍል ነበር አርጓል።
አድጓል። በቃ ዝም ብሎ ያው እያበበ ነው። መትከያ ሳጣ ስርፋ እኔን ተከልኩኝ። ይሄ በቃ ያው እያበበ ነው ማለት ነው። እና እንዲህ እያደረግን በቃ ራሳችንን መቻል፣ ምክንያቱም ሳታስቡት ይደርሳል። ይሄ ስራው እንኳን ቋሚ ባይሆንም የሚመጣ ሰው መልሶ የሚገባ ሰው ይበላዋል። ምን ችግር አለው? እና እንዲህ እያደረግን ዘና እያልን አብረን ከዛ ላይ ደግሞ ስራው ቋሚ ሆኖ አለን የአትክልቱ አንድ አንድ ነገር ዘንተን ቲማቲም ደግሞ ትንሽ ይበቃል። እንኳን አገር ነው የሚሆነው ትንሽ። እና እንዲህ እያደረግን አሁን እያጠጣሁን ነው። አሁንም ማጠጣው ያው ፀሐይ አልወጣም ገና በጧት ነው የማጠጣው። ፀሐይ ውሃ ወጣ በኋላ እንዳይንገበገብ በጣም አሁን በቀዝቃዛ ይጠጣል እንትን አይልም ማለት ነው። እና እንዲህ አድርገን ካጠጣም በኋላ በቃ ወደ ስራ እንገባለን ማለት ነው። በነገራችን ላይ በጣም አሪፍ ነው። አንዳንዴ ስርፋ ላይ በቃ በፊት ራሱ እንዲህ አድርገህ ተተክልና ሲደርስ በቃ ዘንተህ ነው፣ መጨናነቅ የለ ምን የለ በቃ አትክልት አያስፈልግህም። ከቢጋላ ከሱቅ ማንጣት አያስፈልግም። ከዚህ ቆረጥ አድርገህ ምናምን መስራት ነው ማለት ነው። እና ይህን ይመስላል። ምክንያቱም ሳታስበው ነው የሚደርሰው። ደግሞ ይሄ በቃ አንተ አይ 3 ወርም ቆየህ 2 ወርም 3 ወር በ3 ወሩ ይደርሳል። ዙሮ በ2 ወር ምናምኑ ይደርሳል። እዛ በኋላ 3 ወር አደረ ጭራሽ ምርጥ ሆኖ ነው የሚደርሰው። ከዛ በኋላ በጣም አሪፍ ነው። እንኳን ላንተ አይደለም ቲማቲሙ ለብዙ ይበቃል ማለት ነው። አንዴ አበባ ጀምሮ ማፍራት ጀመረ አለቀ። ቲማቲም ደግሞ በጣም ይቆያል፣ ቶሎ አያልቅም ራሱ። አንዴ አፈራ በጣም ነው የሚቆየው። እና ያን ይመስላል ውዶችዬ። ብቻ ኢንሻአላህ በአላህ ፈቃድ ኸይሩን አላህ ያምጣልና እና እንዲህ ነው የዛሬው ስራ። በጧቱ እንደምታዩት የግሌን ስራ እየሰራሁ ነው። ይቺ የግሌ ስራ ናት። የግሌ ስራ ናት ይቺ ማለት ነው። ሰውየው እንዲህ አይነት አትክልት ምናምን አይወድም። በነገራችን ላይ ብዙ አይደለም፣ ነጋዴ ነው እና ነጋዴ ዝም ብሎ የግመልና የፍየል ነጋዴ ነው። ማወፈር መሸጥ ብቻ ነው እሱ፣ ማወፈር መሸጥ ነው። እና ይህ አትክልቱ ምን እንደሚሆን እንኳን ራሱ አያውቅም። እንዴት ብሎ ነው የሚያፈራውስ? እኔ ብቻ ብዙ አይደለም እንዲህ አይነት ሰው አይደለም ሰውየው ራሱ። እና ባለፈው ይሄን ፍሉም ማለት ነው ይኸው ከዚህ ያለውን ይሄን ፍሉን፣ ይሄ ቲማቲም ፍል ነው የምታዩት ማለት ነው። እና ይሄን ፍል አያፈራም እንዴ አለኝ። መቼ ነው የሚያፈራው? አረ ይሄ እኮ ፍል ነው፣ በፊት ነው ያውም ገና ተተክሎ ነው። ይሄ እንግዲህ ተዛምቶ ነው ወደዚህ ወደዚህ እንጂ ይሄ ፍል ማፍራት አይችልም። ይኸው ብዙ ስለሆነ ቢያፈራ እንኳን አንዲት አንዲት ነው ይዞ የሚቀረው እንጂ ብዙ አይይዝም እያልኩት እየሳኩኝ፣ አይ እኔ ወላሂ አላውቅም እንዴት እንደሆነ እያለኝ ብቻ ምንም የሚያውቀው ጉዳይ የለም ማለት ነው። እና እንደዛ ነው የዛሬው እንግዲህ በዚህው መልኩ አትክልቴን አጠጣሁኝ። አሁን እንግዲህ ደግሞ ወደ ስራ ገባለሁ ማለት ነው። አትክልቴን ልጨርስና ላጠጣና ወደ ስራ ገባለሁኝ። ከዛ ወደ ስራ ከገባን ደግሞ በአላህ ፍቃድ ጠቅ ጠቅ አድርገን የሚበላ ሰጥተን ከዛ በኋላ خلاص ይኸው አያችሁት፣ ይሄ ቅል ነው። እዚህ ሀገር ይበሉታል ቅሉም ማለት ነው። ያው እኛ እንኳን ሀገራችንም አንወደውም፣ ግን እዚህ ይበሉታል፣ በቅሎለታል። ሰውየው ዘንቶ ይበላል ማለት ነው።
እና ይሄን ይመስላል በቃ። እነዚህ ገና እየለመዱ ነው ቲማቲሞቹ አላደጉም። የተቀረው ወደዛ ወደዛ ያሳየኋችሁ ቅድም አድርገዋል። እዚህ ሆኖ አበባ ጀምረዋል ማለት ነው። ወደዛ ደግሞ ገና እየተከልኳቸው ነው። እነዛ እንግዲህ 3 ቀን ነው የሚሆናቸው፣ ገና እየለማመዱ ነው። አሁን እነዚህ እለፍ ተቀደም ነው የሚደርሱት። ያን ትልቁ መጀመሪያ ይደርስልኛል። ከዛ ደግሞ ይሄ ቀስ እያለ ይደርሳል ማለት ነው። ምክንያቱም እኛ ለራሳችን ስለሆነ ለኛ የሚጠቅመን እለፍ ተቀደም የሚደርሰው ነው። እለፍ ተቀደም እለፍ ተቀደም የሚደርሰው ነው ለኛ አሪፉ ማለት ነው። ያ በቃ ይቺ እኮ ናት እንግዲህ አትክልቲቱ። ይሄ ከዛ ለትንሽ ከዚህ በቃ እነዚህ ከዛ ልፍ ልፍ ብለው ወደዛ ወደዛ ደግሞ ውሃታይ በዛሉ ትንሽ በቃ ይሄ ብቻ ቲማቲም ስለሆነ በቂ ነው። እዛ ላይ ቃሪያ ምናምን ትናንሽ ዘርተንበት ነበረ፣ ግን ዝም ብሎ ነው። ዝም ብሎ ትንሽ ገና ብቅ ብቅ ብለዋል። ዝም ብለው ብዙ አይደለም። ብቻ ምርጡ ይሄ ቲማቲሙና ናናውና ቲማቲሙ በጣም ምርጥ ነው። ናናው በቃ ሻይ ራሱ ስትጠጡ በጣም አሪፍ ነው። ሽታው ራሱ ማለት ነው። ሻይ እንዲጠጣ ይገፋፋሃል። በጣም ደስ ነው የሚለው ማለት ነው። እና መልካሙን ጊዜ እመኝላችኋለሁኝ። አይዟችሁ ውዶችዬ፣ በያለንበት አላህ ይጠብቀን።